በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ ብለን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድ አኗኗር፣ በአንድ ገናንነት፣ በአንድ ገዥነት ሁሉን በፈጠረ፣ ሁሉንም ካለመኖር ወደ መኖር ባመጣ፣ ዓለምንም ሁሉ ባዘጋጀ፣ ኮረብታውን ተራራውን ባከናወነ፣ ሰማይንም እንደ ዋልታ በሰቀለ፣ ምድርንም ያለ መሰረት በውሃ ላይ እንደ አረንጓዴ የዘረጋት፣ ያለ ገመድም በሰፈራት፣ በባቢል ነፋስም በደገፋት በአንዱ እግዚአብሔር እናምናለን። የእግዚአብሔር ስራው ድንቅ ነው። የሚሳነው የሚሰወረውም የለም። ሁሉን ያውቃል፣ እርሱ ግን የሚያውቀው የለም። ከመስራቱ አስቀድሞ ይፈጽማል፣ ሁሉን ያስረጃል፣ ሁሉ እንደ ልብስ ያረጃል። አንተ ግን መቼም መቼ አንተ ነህ፣ ዘመንህም ለልጅ ልጅ አያልቅም ብሎ በነቢይ እንደተናገረ እርሱን የሚያስረጀው በሌለ በአንዱ በእግዚአብሔር እናምናለን። ድንቅ ለምታደርግ አቤቱ ለአንተ ምስጋና ይግባ። እስከ ኋለኛይቱ ትንፋሽ በፍጥረቱ ሁሉ አንደበት ለዘላለም በእውነት ክብር ምስጋና ለአንተ ይገባል ብለን የአባታችን የቅዱስ አቡነ ተክለ ሃይማኖትን ገድል ማንበብ እንጀምራለን። ወዳጆቼ ሆይ፣ የከበረ የተቀደሰ የተደነቀ የእግዚአብሔር ወዳጅ የሚሆን የአባታችን የቅዱስ አቡነ ተክለ ሃይማኖት ክብሩን ገናንነቱን የሚናገረውን ስጋው በፈለሰበት ግንቦት 12 ቀን የሚነበበውን መጽሐፍ አስተውላችሁ ስሙ። ይኸውም ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ትንሣኤ በዓል ጋር የተክለ ሃይማኖት ወዳጅ በሚሆን የመላእክት አለቃም ከሚሆን ከቅዱስ ሚካኤል በዓል የተባበረ ነው። አሁንም ዛሬ ከሚነበበው ከከበረው አባታችን ከስጋው ፍልሰት ጋር በእግዚአብሔር አብ አንድነት በእውነት ተባበረ። የተቀደሰ ክቡር ምስጉን የሚሆን ብፁዕ አባታችን ተክለ ሃይማኖት ልመናው ሁሉን በእውነት እየረዳ ሁሉንም በእውነት እየሰወረ ከወዳጁ ከወልደ መንፈስ ቅዱስ ጋር በእውነት ለዘላለም ይኑር አሜን። ወንድሞቻችን እንነግራችኋለን እናስረዳችኋለንም። እንደ ዮሐንስና እንደ ነቢዩ ኤርምያስ ከእናቱ ማኅፀን እግዚአብሔር የመረጠው ብፁዕ አባታችን ስጋው የፈለሰበት ዛሬ ነው። ሳልፈጥርህ በእናትህ ማኅፀን አወቅኩ ብሎ ለነቢዩ እንደነገረው እግዚአብሔር የባረከው የብሩክ አባታችን የስጋው ፍልሰት ዛሬ ነው። ዳግመኛም ነቢዩ ከእናቴ ማኅፀን አምላኬ አንተ ነህ፣ በማኅፀንም አንተ ሰወርከኝ፣ በየጊዜውም ሁሉ መታሰቢያ አንተ ነህ እንዳለ እንዲሁ ደግሞ ይህንን ብሩኩን ባረከው፣ በማኅፀንም ሰወረው፣ በመንፈስ ቅዱስም ጠላ አሳደገው። ከዚህም በመዓልት በሌሊት በቀትርና በምሽት ከአንደበቱ የስሙ አጠራር ይፈላል እንደ ብዙ ውሃ ምንጭ። የእግዚአብሔር ምስጋና ካፉ ይመነጭ ነበረ። የውሃን ምንጭ በቆፈሩ ጊዜ ፈሳሽነቱ ዕለት ዕለት እየበዛ አትክልቱን ሁሉ ያረካል። የተክሉንም ቦታ ባለቤት ደስ ያሰኛል። ከቦታውን ፍሬ የወይኑን ፍሬ ይጠግበዋል። የስጋው ፍልሰት ዛሬ የሆነው አባታችን ቅዱስ ተክለ ሃይማኖት እንዲሁ ሆነ። የመለኮት ሶስትነቱ መቆፈሪያ ልቡን በኮሰተረውና በቆፈረው ጊዜ ለየዕለቱ ለየሰዓቱ የፈሳሽነቱ ምንጭ እየበለጠና እየበረታ ይሄዳል። የሸዋንም ምድር መላዋን ያረካታል። ከኃጢአት መርገም ነፃ ያደርጋታል። የቦታውም ጌታ ደስ ይሰኝባታል። ባለ ቦታ የተባለውም በአባታችን በተክለ ሃይማኖት አትክልት ደስ የሚሰኝበት ክርስቶስ ነው። አትክልቱ ግን የሰው ወገኖች ናቸው። ወደ ባለቦታው ያቀረባቸው ምን ያህል እልፍ አእላፋት የብዙ ብዙ ናቸው። ባለቦታውም የተባለ የገነት ባለቤት ክርስቶስ ነው። ከጎመራው ፍሬ ይጠግባል። ፍሬም ያለው በጎ ትሩፋት ነው። አንዱም አንዱ የትሩፋቱን ፍሬ ዕለት ዕለት በየጊዜው ይሰጣል። የ30 የ60 የ100 አለ። ጆሮ ያለው መስማቱን ይስማ። የብፁዕ አባታችን ተክለ ሃይማኖት አትክልቶቹ ከትምህርቱ ቃል ፈሳሽነት ጠጥተው ይህንን ይሰጣሉ። የዚህ የወንጌል መፍሰሻ የስጋው ፍልሰት ዛሬ ነው። የዚህ የብፁዕ ተክለ ሃይማኖትን የገነትና የሕይወት ተክል የመብራት ብርሃን የብዙዎች እረኞች አባት የቅድስት ቤተ ክርስቲያን አምድና መሰረት የስጋው ፍልሰት ዛሬ ነው። እንደ ዮሐንስ በአረብ አገር የንስሐ መምህር ክርስትናንም የጀመረ የብፁዕ አባታችን የስጋው ፍልሰት ዛሬ ነው። እንደ እንጦንዮስም በሸዋ ምድር ምንኩስናን የጀመረ የልዩ አባታችን የስጋው ፍልሰት ዛሬ ነው። የቀጠሮ ቀን በቀረበና በደረሰ ጊዜ ከዚህም ከሚያልፍ ዓለም ወደማያልፈው ደስታ ከሚያረጅበትም ወደማያረጅበት ወደማይጎዳበት እንግዲህም ዳግመኛ ወደማይሞትበት ደዌም መከራም ወደሌለበት ወደ ዘላለም ደስታ ይሄድ ዘንድ በሚያርፍበት ጊዜ ጌታ የተናገረው ቃል ከተፈጸመ በኋላ አባታችን ተክለ ሃይማኖት ከእረፍቱ አስቀድሞ በስጋው ሳለ ወደ ወደደው አብ ከአሕዛብም ሁሉ ይልቅ ወደ አከበረው ወልድ ወደ መረጠውና ወደ ወደደው መንፈስ ቅዱስም ወደ ተሰጠው አገር ከመሄዱ አስቀድሞ በሕይወቱ ወደ አነጸው ቦታ በገድሉ ደም ወደ ገዛበት የመንግስት አዳራሽ አሰራሩም ወደ ተደነቀ 45 እልፍ ምሰሶዎች የእሳት 45 እልፍ ምሰሶዎች የእሳት 45 እልፍ ምሰሶዎች የወርቅ ወደ ሆኑት ሳይሄድ ጠየቀው። ነገር ግን እንደዚህ ዓለም ወርቅ የሚዝግና የሚበላሽ በእሳትም የሚያጸሩት አይደለም። እሳትን የሚበላው እንደ ውሃ የሚያዝለው ነው እንጂ። ፍጥረትን የፈጠረ የጌታችንና የአምላካችን የመድኃኒታችን የመንግስቱን አዳራሽ ስራውንና አኳኋኑን ማን ያውቃል? እንዲሁ ምሰሶቹን በወርቅና በእሳት በመምሰል እንናገራለን እንጂ። አእምሯችን የጎደለ፣ እውቀታችን ያነሰ፣ ልባችን የደከመ እኛ ምን እናውቃለን? ነገር ግን አፋቸውን በሰማይ አኖሩ፣ አንደበታቸውም በምድር ተመላለሰ ብሎ ነቢይ እንደተናገረ በልቦናችን ትዕቢት አፋችንን ከሰማይ በላይ እናኖራለን፣ አንደበታችንንም በአየር እናመላልሳለን። በአብ ሐሳብ በጥበበኛው እጅ የተሰራውን ይህንን ምሰሶ ይህንን ያህላል ይህንንም ይመስላል እንል ዘንድ እኛ ምንድነን? ሰዎች ነን ስትል ሰዎች ነን ትል አይደለንምን? ነገር ግን ፍጥረታችን ትዕቢተኛ ነውና ያስተቢተናል። በሱ አምሳል ተፈጥረን ከክቡራን ይልቅ ክቡር ከልዑላን ይልቅ ልዑል የሚሆን እርሱ በመልኩ በሱም አምሳያ ፈጠረን፣ የኩሮዎችም ኩሩ አደረገን። ስለዚህ ይህንን ሁሉ እንናገር ዘንድ እንታጀራለን፣ ባህሪያችን የታጀረ ነውና። ነገር ግን የቅዱሳን ቅዱስ ራሱ ለቅዱሳኖቹ እንዳላቸው የጌቶች ጌታ የነገስታት ንጉሥ የሚሆን የእርሱን የመንግስቱን አዳራሽ አኳኋን መመርመርን እንተው ዘንድ ለእኛ አገባብ ነው። በዚች ቀን ዓለም ሳይፈጠር ለእናንተ የተዘጋጀውን መንግስተ ሰማያትን ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ለሚወዱት እግዚአብሔር ያዘጋጀውን ትወርሱ ዘንድ በረከት ያላችሁ የአባቴ ቤተሰቦች ወደ እኔ ኑ እንዳላቸው በአባታችን በአቡነ ተክለ ሃይማኖት ጸሎት ላመንነው ለጥምቀት ልጆች ሁላችን ትሩፋቱ የበዛ መቀዳደሙንም የጨረሰ ገድሉ የተወደደ ብፁዕ አባታችን ተክለ ሃይማኖት እርሷን መንግስተ ሰማያትን ይክፈለን ለዘላለሙ አሜን። ወደ ቀደመው ነገራችን እንመለስ። እንዲሁም ጌታችንና መድኃኒታችን ብፁዕ አባታችን ተክለ ሃይማኖትን በቃል ኪዳኑ ተስፋ ሲያስረዳው ወዳጄ የተክለ ሃይማኖት ሆይ ሁለት ቀንድ ያለውን እባብ አንድ ቀንዱ የወርቅ አንድ ቀንዱ የብር የሆነውን ሊውጥህም የወደደውን እንዳሳፈርከው አንተ ግን ከእባቡ መፍራት የተነሳ እኔን ከማምለክ ወደ ቀኝና ወደ ግራም አልተመለስክም። ስለዚህ እኔ ደግሞ ምሰሶቹ የወርቅና የእሳት የሆኑትን ዓይን ያላየውን በሰው ልብ ያልታሰበውን የመንግስቴን አዳራሽ ላንተ ሰጠሃለሁ። ወዳጄ ተክለ ሃይማኖት ሆይ አሁንም እነሆ ዕድሜህ ደረሰ፣ ገድልህንም ጨረስ፣ መልእክትህንም አደረስክ። የቆየልህን የጽድቅ አክሊል ሰማያዊ አባቴ በዚያች ቀን ይሰጠሃል። እውነተኛ ፈራጅ ነው፣ በእርሱም ዘንድ በደል የለም። በእውነተኛ ፍርዱም ለሁሉም እንደ ስራው ይሰጠዋል። አባታችን ተክለ ሃይማኖትም አቤቱ ሆይ ቸር ከሚሆን አባትህ ከባሕርይ ሕይወትም ከመንፈስ ቅዱስ ጋር አሁንም ለዘውትርም ኋላም ለዘላለም በእውነትም ምስጋና ይግባህ አለ። ጌታም ዳግመኛ ብፁዕ አባታችንን ወዳጄ ተክለ ሃይማኖት ሆይ ና ከሐዘንህ ደስ ተሰኝ፣ ና ከድካምህም እረፍ፣ ና ከደዌህም ዳን። ገነት ከተከፈተበት እረፍት ከተነጸፈበት ደዌ መከራ ወደሌለበት ወደ ዘላለም ሐሴት ና፣ ከድካምህም እረፍ አለው። ብፁዕ አባታችንም አቤቱ ሆይ ይቅር ባይ ከሚሆን ሰማያዊ አባትህ ከመንፈስ ቅዱስም ከባሕርይ ሕይወትህ አሁንም ለዘወትር ኋላም ለዘላለም በእውነት ለአንተ ምስጋና ይግባ። ሕዝቡም ሁሉ አሜን ይበሉ። አባታችን ተክለ ሃይማኖትም ጌታዬ ሆይ እንግዲህ ወዲህ በፊትህ ሞገስ ካገኘው ልመናዬን ስማኝ አለው። ወዳጄ ሆይ በላደርግልህ ዘንድ የምትወደውን ለምነኝ አለው። ጌታዬ ነፍሴ ከስጋዬ በተለየች ጊዜ ሚካኤልን ከኔ እንዳይለይ እዘዘው።
መልአከ ሞት ወደ እኔ ቀርቦ ነፍሴን እንዳያስደነግጻት፣ እባቡም በመንገዴ እንዳይቆም፣ የእሳቱን ባህር እንዳያስጨንቀኝ፣ የገሃነም መልአክ አብድልማኮስም እንዳያገኘኝ በክንፎቹ ይሸከመኝ ዘንድ በተሻገርኩ ጊዜ ባልደረባዬ የሚሆን ቅዱስ ሚካኤልን ላከው። ጌታዬ አሁንም ልጆችን በዓለም ሁሉ ስም በተጠራበት የኔም የኃጢአተኛው የባሪያ ስም በተጠራበት መታሰቢያን የሚያደርጉትን አስባቸው። እንደ ባህር ዳር አሸዋ እንደ ሰማይ ኮከብ ልጆችን አበዛቸዋለሁ ስላልከኝ ስጋ የሚቀበርበት ቦታ ሆኖ አይበቃቸውምና ከመቃብሬ መንፈስ ቅዱስ አይለይ። እስከ ዘላለምም በአጽሜ ላይ ድንቅ ታምራትህ ይታይ። በእውነት እስከ ዘላለም ፍጹም ምስጋና ለአንተ ነውና አለ። ጌታም መልሶ ወዳጄ ተክለ ሃይማኖት ሆይ እውነት እልሃለሁ ሁሉ እንዳልከው ይደረግልህ። እነሆ መልአኩ ሚካኤል የምክሬ አበጋዝ የምትወደውን ሁሉ ያደርግልህ። ወዳጄ ተክለ ሃይማኖት ሆይ አትፍራ፣ በመንገድህም እባቡ አይቆምም። አንተና ሚካኤል ስትመጡ በአየር እንገናኛለን። ከጻድቃንና ከሰማዕታትም ሁሉ ጋር ተቀብዬ ወደ መንግሥተ ሰማያት አገባሃለሁ አለው። ብፁዕ አባታችንም ኃጢአቴን ያልተዘከርክ አቤቱ ምስጋና ለአንተ ይገባል አለው። ስጋዬን ደግሞ ወደ መሬት ያገቡ ዘንድ ወዴት ታዛለህ አለው። ጌታም መልሶ ከቁመት ብዛት እግርህ ከተሰበረበት፣ ደምህ ከፈሰሰበት፣ እምባህ ከተንጠባጠበበት፣ ላብህም ከተንጠፈጠፈበት ከዚያ ይሁን። መቃብርህ የኔም የአባቴም የመንፈስ ቅዱስን ፈቃድ ከዚህ ነው አለው። ብፁዕ አባታችንም ከኔ በኋላ ለሚነሱ ልጆቼ ይህ ዋሻ እንዴት ሊበቃቸው ይችላል አለው። ጌታም አጽምህ ለዘላለም በዚህ የሚኖር አይደለም፣ ነገር ግን ከ57 ዓመት በኋላ ከሩቅና ከቅርብ ልጆች ይሰበሰባሉ። በዚያችም አገር ብዙ ጉባኤ ይሆናል። ስጋህንም ከዚያ ያፈልሳሉ። በስምህም ታላቅ ቤተ ክርስቲያን ይሰራል። ሰላሜና ጸጋይም ይህ ዓለም እስኪያልፍ በውስጧ ይኖራል። ብፁዕ አባታችንም በእውነት ይደረግልኝ አለ። እኛም ደግሞ መጠጊያ ለምትሆነው ለዚች አገር ፈጽሞ የሚያማልደውን ይህን ሰው ለሰጠን ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር ምስጋና ይገባል እያል ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔርን እናመስግነው። ሙሴ የሚጠጉበት ምድር ለእስራኤል እንደሰጣቸው ማቴ የራቀ ይቅርታ የበዛ እኔ እግዚአብሔር ነኝና ይህችን መማጠኛ አገር ሰጠኋችሁ ብለህ ለእስራኤል ልጆች ንገራቸው ብሎ ለሙሴ እግዚአብሔርም እንደነገረው አሁንም ለእኛ ይህንን አባታችንን በአማላጅነቱ ኃጢአታችንን የሚያስተሰርይልንን በጸሎቱም ከኃጢአት የሚያነጻንን መማጠኛ የሚሆነንም ይህንን የአባታችን የተክለ ሃይማኖትን የመቃብር ቦታ ሰጠን። ነፍስን ከምትጎዳ ከሲኦልና ከኃጢአት ሞትም እንድንድን ወደ እሷ መሄድን አንስነፍ። ወንድሞቻችን ሆይ ምን እንላለን? ምግብንና ተድላ ዓለምን ከመውደዳችንም የተነሳ ስለ ስጋችን ፈቃድና ስለ ሆዳችን ስስት ይህ ይሻላል፣ ይህ ይበጃል እያልን ከቦታ ወደ ቦታ ስንዞር እነሆ ዘመናችን አልቋልና። በዓለም የሚመላለስ መነኩሴ የክርስቶስን ስጋ የሸጠ ነው ብሎ አባቶቻችን ቅዱሳን የተናገሩትን አላስተዋልንም። እንጦንስም እንዳለ ከቦታው ከወጣ ወዲያ ፈጥኖ ይሞታል አለ። በስጋው ብቻ የሚሞት አይደለም፣ በነፍሱ ደግሞ እንደገና ይሞታል እንጂ። ዋናተኛ ባጠመደው ጊዜ ከባህር የወጣ አሳ ፈጥኖ እንዲሞት መዳንም እንዳይቻለው፣ እንዲሁም መነኩሴ ደግሞ በዓቱን ካላጸና በቀር መዳን አይቻለውም። አንተ ሰው እስኪ አስበው፣ የቦታህን ወይን በየዓመቱ ካዛወርከው ያፈራልን? በየዓመቱ ስለተዛወረ ስር የለውም እና ከፀሐይ ማቃጠል የተነሳ ይደርቃል እንጂ። ከቦታ ወደ ቦታ የሚዞር መነኩሴም እንዲሁ ይሆናል። ጌታም ሐዋርያትን ከቤት ወደ ቤት አትዙሩ ብሏቸዋልና። በባሪያው በሙሴ አንደበት እግዚአብሔር የተናገረውን ቃል አቃለው መማጠኛቸውን የናቁ የእስራኤልን ልጆችን አንምሰላቸው። የተወደዳችሁ ወንድሞቼ ሆይ እኛም ደግሞ እንደሳቸው አንሁን። የአባቶቻችንን ተስፋ እናቃል። ገስግሶ ወደ ቤት መጥቶ በመቃብርህ የተማጠነውን እኔ ኢየሱስ ቃሌ የማይታበለው በአንተና በእኔ ዘንድ ዋጋውን አላሳጣውም ብሎ እግዚአብሔር የተካሄደውን የአባታችንን ቃል ኪዳን አናቅል። ጾምን፣ መቆምን፣ መውዛትን፣ ፈጽሞ ጸሎትን፣ ፍቅርና ምጽዋትን፣ ቸርነትን፣ ምሕረትንና ትዕግስትን ያለ ስንፍና መትጋትን ያለ ማቋረጥ ከማገልገል ውጭ እንዳንሆን የስጋችንን ድካም አውቆ ጌታችን ለእኛ ከሰጠን ከዚህች ቦታ እንዳንወጣ እንጨክን። ወንድሞቼ ሆይ ይህንንም አምነን እንጋደል።
የደግነቱ ሁሉ መጀመሪያ ዝምታና ጽሙና፣ ትዕግስትና ትህትና ናቸው። ይህ ግን አባታችን ይህንን ሁሉ የሚመስለውንም በባዕድ ሥጋ እንደሚጋደል ሆኖ ፈጸመ። ይህንንም ሁሉ የሚመስለውንም ለመስራት እንዳንችል አውቆ ለእኛም ጌታችን እርሱን ሰጠን። በጸሎቱ አምነን በዚህ ዓለም በሚመጣውም ዓለም ከሲኦል ፍርድና መቅሰፍት እንድንድንበት ዘንድ ሰጠን። እናንተ ወንድሞቼና ወዳጆቼ ሆይ አስተውሉ። ተስፋ ያላደረጉት እግዚአብሔር ባከበረው በብፁዕ አባታችንም ጸሎት ያላመኑት ከቦታው የወጡት በከንቱ ጠፉ። የሥራ ሁሉ መጀመሪያ ሃይማኖት ነውና። ቅዱስ ጳውሎስ ያለ ሃይማኖት እግዚአብሔርን ለማገልገል አይቻልም፣ ጻድቅ ግን በሃይማኖት ይድናል እንዳለ ወንድሞቼ ሆይ አስተውሉ፣ ሃይማኖትን የሚበልጠው የለምና። ዳዊትም በእግዚአብሔር መታመን ይሻላል፣ በመገዛት ወደፊቱ ቅረቡ፣ በቦታቸውም በምስጋና እመኑት እንዳለ የዘካርያስ ልጅ ቅዱስ ዮሐንስም ለንስሐ ጥምቀትን ሲያስተምር የቀራጮችን ጭፍሮች በእግዚአብሔር ልጅ በብርሃኑም አምናችሁ ተጠመቁ፣ ተንኮልንም ከልቦናችሁ አርቁ። እናንተ የሰበድት ልጆች ከገሃነምም መቅሰፍት የታመልጡ ዘንድ ማን ነገራችሁ? እኔ ግን እላችኋለሁ እመኑበት፣ አምናችሁም በስሙ ሕይወትን ታገኛላችሁ። ወንድሞቼና ወዳጆቼ ሆይ እኛም እንዲሁ የልብ ጥርጥረኞች አንሁን፣ የልብ ተጠራጣሪ ከእግዚአብሔር ይርቃልና። ቅዱስ ጳውሎስም ከእናንተ አንዱም ልበ ክፉ አይገኝባችሁ፣ ከሕያው እግዚአብሔር የሚያርቅ በሃይማኖት የሚጠራጠር ክፉ ልብ ያለው አይገኝባችሁ። የነገሩትንም በማመን ለዘላለሙ በስህተቱ እንዳይጸና ዘወትር ባልንጀራችሁን ምከሩት። ዳግመኛም የሚጠራጠር ግን ተክል ይመገብ። ዳግመኛም የሚጠራጠር ግን ተክል ይመገብ። ይህንንም ማለታችን ሃይማኖት ለሌለው ሰው የተሰወረውን ምስጢር እንዳንገልጽለትና የእግዚአብሔር መጻሕፍት ያሉትንም ባለማመኑ ብዙዎች እንዳይስቱ ነው። ወንድሞቼ እኛ ግን እግዚአብሔር ያጻፋቸው መጻሕፍት ቅዱሳትን እናስብ። ስለከበረ ጸሎታቸው ከሚያስፈራ ደይን ፍርድ እንድንድን ዘንድ ዱር የለበሱ ቅዱሳን አባቶቻችንን እንፍራቸው። አሸናፊዎች ሰማዕታትንም እናክብራቸው። እንዲሁም ብፁዕ አባታችን ተክለ ሃይማኖትን እናክብረው። ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እርሱን የኃጢአታችን ቤዛ መቃብሩን የሰጠን እግዚአብሔርንም እያመሰገን በዓለም ሁሉ በከበረ በዚህ በአባታችን በተክለ ሃይማኖት ጸሎት የስጋው ፍልሰት በሆነች ዛሬም በዚህች ቀን የተሰበሰብን ሁላችንንም በእውነት ለዘላለሙ ይቅር ይበለን። ወደ ቀደመው ነገር እንመለስ። አባታችን ተክለ ሃይማኖት ካረፈ 57ኛው ዓመት በተፈጸመ ጊዜ የካቲት 19 ቀን ለብፁዕ አባታችን ለሕዝቅያስ ብርሃን ለብሶ በመንፈቀ ሌሊት ብፁዕ አባታችን ተክለ ሃይማኖት በሕልም ተነጋገረው። ወዳጄ ሕዝቅያስ ሆይ ሰላም ላንተ ይሁን። ጌታዬ በኋለኛው ዘመን ስለዚህ ስፍራ ልጆች ስጋን ያፈልሳሉ ያለኝ ዘመን እነሆ ደርሷልና አጥንቴንና ስጋዬንም ትዳስስ ዘንድ ጌታዬ እነሆ አንተን መርጧልና ለምን ትዘገያለህ? አለው። አሁንም ተነስተህ ልጆችን ሁሉ ቅጠራቸው። እስከምፈልስበት በግንቦት ወር 12 ቀን ይኸውም የእግዚአብሔር የትንሣኤው በዓል ቀን በሚሆንም በወዳጁ በቅዱስ ሚካኤል በዓል ከቅርብና ከሩቅ ይሰብሰቡ። እናንተም በምስጋና በጸሎት መንፈሳዊ በዓልን አድርጉ። እኔ አጥው በሞትኩበት ቀን ለምስጋና ሁሉ ጌታ የሰማይ መልአክ ደስ ብሏቸው ምስጋና እንዳቀረቡ እንደ እረፍቴም ቀን ብዙ ምስጋና አድርጉ። በሰማይ ላለ ለእግዚአብሔር ምስጋና ይገባዋል፣ በምድርም ሰውን ለወደደው ሰላም ይሁን እያሉ ደስ እንደተሰኙ ለእናንተም ለልጆቼ ደስታችሁ እንደ እረፍቴ ቀን ይሁን። በዚያች ቀን አባቴ አባቴ ተክለ ሃይማኖት የሚለኝ ሁሉ በፍልሰቴ ቀን ይምጣ፣ መንፈሳዊውንም በዓል ያድርግ። እኔና ሚካኤል ልጄ ወዳጄ ፊልጶስም ስለ እኔ ፍቅር የተሰበሰቡትን ሕዝብ ልንባርክ አብረን እንመጣለን። ከዚህም ብዙ ነገር ልንጽፈው የማንችለውን ተናገረ። መጽሐፍ የምንሰውረውንም የምንገልጠውም አለ። መጽሐፍ የምንሰውረውም የምንገልጠውም አለ እንዳለ። ከዚህም በኋላ አባታችን ሕዝቅያስ ተባረከ። አባቴ ፈቃደ ይሁን። ዳግመኛም አባታችን የምንመጣበትን ጊዜ እወቅ።
አጽሜንም በታቦቱ መንበር ፊት 3 ጊዜ አዙረው አለው። ያን ጊዜውንም የጠፋው መብራት ይበራል። የምመጣበትን ጊዜ በዚህ እወቅ። ይህ ምልክት እስከ ዘላለሙ ይሁን። መምጣትም በወደድኩ ጊዜ የጠፋው መብራት ይበራል። የምመጣበትንም ጊዜ ለልጅ ልጅ በዚህ ያውቃሉ። በእውነት ለዘላለሙ ድንቅ ሰሪውን ያመሰግኑታል። ይህንን ብሎ ተሰወረ። አባ ሕዝቅያስም ከዚህ በኋላ ይህን ተቀብሎ የተበተኑትን ልጆቹን አንድነት እንዲሰበሰቡ የአባታችሁን ስጋ ከዋሻ ወደ ታላቁ ቤተ ክርስቲያን ታፈልሱ ዘንድ የተክለ ሃይማኖት ልጆች የምትባሉ ሁላችሁ ኑ ተሰብሰቡ ብሎ በየሀገሩ መልእክተኞች ላከ። ይኸውም በአብ በወልድ በመንፈስ ቅዱስ በአባታችንም በተክለ ሃይማኖት ፈቃድ ሆነ። ወደ ፍልሰቱ በዓል ዛሬ ያልመጣ በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባውም፣ እርሱም ልጄ አይለውምና አለ። ይህን ሰምተው የብፁዕ አባታችን ተክለ ሃይማኖት ልጆቹ ከምስራቅና ከምዕራብ ከሰሜንና ከደቡብ ከሩቅና ከቅርብ ቦታ እስኪጠባቸው ተሰበሰቡ። 12ቱ መምህራን የወረባ አገር አኖሬዎስ፣ የፈጠጋር ማትያስ፣ የናርት ዮሴፍ፣ የሞረቱ አኖሬዎስ፣ የመርሃቢቴ መርቆሬዎስ፣ የጽላልሹ ታዲዎስ፣ የወገጉ ሳሙኤል፣ የወንጁ ገብረ ክርስቶስ፣ የደንቢያው መድኃኒነ እግዚ፣ የዳሞቱ አዳኔ፣ የክሌቱ ኢዮስያስ፣ የመሃግሉ ቀውስጦስ ከፊልጶስ ጋር የተሾሙት የተሰበሰቡት አባታችንን ሕዝቅያስን ተገናኙት። ከዚህም ግንቦት 12 ቀን ያን ጊዜ ሰርቀወሩ ካክፍለተ በዓል ጋር አንድ ሆነ። ይኸውም የጸሎተ ሐሙስ ጊዜ የስርዓት ፍጻሜ የሚሆን በዓለ ረክብ ነው። ለደቀ መዛሙርቱ ስጋውን ደሙን ጌታ በሰጣቸው ጊዜ በሚያዝበት በዚያች ሌሊት ጸሎትን ምስጢርንም ሁሉ አደረገ። ከሙታንም ከተነሳ በኋላ የቁርባኑን ምስጢር ስርዓት በረክብ ፈጸመላቸው። ክፍለት ማለት ከፋሲካና ከበዓለ 50 መካከል ማለት ነውና ረክብም ማለት ጌታ ለደቀ መዛሙርቱ ያለ 3 ቀን አልታያቸውም ነበር። ቶማስ ባመነ ጊዜ ግን እሁድ ቀን ወደ ዱር ሲሄዱ በረክብ ተገናኛቸው። የምስጢሩንም ስርዓት አደሰላቸው። በ40ኛውም ቀን ከእነርሱ ጋር ምሳ ሲያደርግ ደመና ነጥቆ ሰወረው። የቅዱስ ሚካኤል በዓል ከብፁዕ አባታችን ፍልሰት ጋር አንድ ሆነ። ከብፁዕ አባታችን በሕይወቱ ዘመን እንደሚዜና እንደ ባልንጀራ ይዋደዱ ነበርና መስዋዕትም በሚያቀርብበት ጊዜ አባታችን ተክለ ሃይማኖት በየሀገሩ ሁሉ በሚያስተምርበትም ጊዜ ቅዱስ ሚካኤል ህብስቱን ከሰማይ ያመጣል። አባታችን ተክለ ሃይማኖትም ይቀድሳል። ቅዱስ ሚካኤልም እንደ ዲያቆን ተንስኡ ይላል። አባታችንም ሰላም ለኩልክሙ ይል ነበር። ህብስቱንም ፈትቶ የክርስቶስን ንጹሕ ስጋውን ክቡር ደሙን በስሙ ላመኑት ሕዝብ ይሰጣቸዋል። ስለዚህም የብፁዕ ተክለ ሃይማኖት የፍልሰቱ በዓል ከቅዱስ ሚካኤል በዓል ጋር አንድ ሆነ። ለዘላለሙም በረከታቸው እግዚአብሔር ይስጠን፣ አሜን። ከዚህ በኋላ 12ቱ መምህራን ተነስተው ከአባታቸው ሕዝቅያስ ጋር ወደ ዋሻው ሄደው የብፁዕ አባታችንን መቃብር ቆፍረው ከመግነዙ ጋር የተጣበቀውን አጽሙን አገኙት። በተቀበረ በ57 ዓመቱ አስከሬኑ ዕለት የተገነዘ ይመስል ነበረ። መዓዛውም እንደ ሽቱ ይሸት ነበር። በቀኙና በግራውም መስቀሎች ተተክለው ነበር። የወረባ አገር አኖሬዎስም የአባቴን አጽም በመሸከም ከኔ በፊትስ ከኔ በኋላስ ማንም አይቀድመኝ ብሎ ከመካነ መቃብሩ ገባ። መስቀሉንም ከትራሱ በኩል አንስቶ ለአባታችን ለሕዝቅያስ ሰጠው። ለማውጣትም በወደዱ ጊዜ አጽሙ ረገፈ። ከጾም ብዛት የተነሳ በሕይወቱ ዘመን ስጋው አልቆ ነበርና አባታችን አኖሬዎስም እግዚአብሔር እንዲህ ያርገኝ እንዲህ ያርገኝ ብሎ መግነዙን ሳመው። አዲስ በፍታም አምጥተው አጥንቱን ለቅመው በትንሽ ሳጥን ውስጥ አገቡት። መግነዙንም ትንሽ ትንሽ አድርገው ቀደዱት። ብዙ ታምራትም አደረገ። መሬቱንም ለመዝገን ባልንጀራቸውን እስከ መርገጥ ደርሰው ታላቅ መጨናነቅ ሆነ። አንዱንም ሰው ጉልበቱን አረግጠው ሰበሩት። የብፁዕ አባታችን መግነዝንም ባስነኩት ጊዜ ግን ዳነ። ከዚህ በኋላም 12ቱ መምህራን ወደ ቤተ ክርስቲያን ገብተው ሳንቃውን ዘግተው ከሕዝቡን ብዛት የተነሳ መብራት አጥፍተው አጽሙን 3 ጊዜ በመንበሩ አዞሩት። አባታችንም መጣ።
መብራቱም በራ። ቅዱስ ሚካኤልና ፊልጶስም አባታችንን ተከትለውት ነበር። አጽሙንና ስጋውን እስኪቀብሩ ድረስ በመንበሩ ላይ ተቀመጡ። ሕዝቡንም ሁሉ ባርከው በክብር ወደ ሰማይ አረጉ። ከዚያም መምህራኑ ተስማምተው በደስታ በዓሉን አክብረው ወደ ቤታቸው ገቡ። በገድሉ ደም የዋጀንን ይቅር የሚያሰኝንን ኃጢአታችንን የሚያቀልልልንን ይህንን አባታችንን ለሰጠን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብንም እናመስግነው፣ ወልድንም እናክብረው፣ መንፈስ ቅዱስንም እንመነው ለዘላለሙም በእውነት። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አብን እናመስግነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ወልድን እናመስግነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መንፈስ ቅዱስንም እናመስግነው። አባታችን ሆይ በበዓልህ ቀን መታሰቢያን የሚያደርጉትን ስምህን የሚጠሩትን የዚያችን ቦታ ልጆች ሁሉ ሴቶችንም ወንዶችንም የገድልህንም መጽሐፍ የሚሰሙትን አስባቸው። አባታችንም ጠብቃቸው። አባታችን ባርካቸው። በእውነት በፍልሰት ጊዜ 12ቱን መምህራን ግንቦት 12 ቀን እንደሰበሰብካቸው እንዲሁም ከጻድቃን ከሰማዕታት ሁሉ ጋር በመንግሥተ ሰማያት ለመሰብሰብ አብቃን። በእውነት ለዘላለሙ አሜን። ሃሌሉያ ሃሌሉያ ሃሌሉያ። የሐዋርያት ማህበር የምትሆን የቅድስት ቤተ ክርስቲያን አምዷ መሰረቷ የሚሆን የአባታችን የብፁዕ ተክለ ሃይማኖት ይህቺ የፍልሰቱ መጽሐፍ ተገለጠች። በአብ በወልድ በመንፈስ ቅዱስ ማተብም ታትባ ወጣች። ብፁዕ አባታችን ተክለ ሃይማኖት የሸዋ ሀገር መነኮሳት መጀመሪያቸው በመልአኩ እጅ የምንኩስናውን ልብስና አስኬማውን እንደተቀበለ እንደ እንጦንስ አስኬማ ጀማሪያቸው የሚሆን ገድሉን የሚናገር መጽሐፍ ተተረጎመ። ብፁዕ አባታችን የምንኩስናውን ስራ ከአባታችን በጸሎተ ሚካኤል ተማረ። ኢየሱስ ክርስቶስም እንዳዘዘው ቆቡን ከአባ ዮሐኒ ቀሚሱንም ከኢየሱስ ሞዓ ተቀበለ። እርሱም ደግሞ ለሸዋ አገር የምንኩስናውን ቀንበር ሰጠ። ስለዚህም ለመነኮሳት ሁሉ አባታቸው ሆነ። እነሆ የገድሉ መጽሐፍ ከሶከርና ከማር የሚጥም ከወርቅና ከብር ከጳዚዮን ከሰንጴር የሚመረጥ የልጆቹ ሁሉ የዝናቸው መጽሐፍ ተተረጎመ። የብፁዕ አባታችን የገድሉ መጽሐፍ ደስ ያላቸውም የልጆቹ የዝናቸው መጽሐፍ ተተረጎመ። ስራቸውም እንዲሁ እንደ አባቶቻቸው ነው። በጎ ዛፍ መልካም ቅጠል ያወጣልና በጎም አበባ በጎ ፍሬ ያፈራል። ዛፍ ከፍሬው አበባ በጎ ፍሬ ያፈራል። ዛፍ ከፍሬው ይታወቃልና እነሆ የከበረ ዛፍ አባታችን ተክለ ሃይማኖት እነሆ በፍሬው ታወቀ። ፍሬውም ይኸው ነው። ትጉህ አባ ኤልሳ፣ ተጋዳይ ፊልጶስ፣ የገድል አርበኛ ሕዝቅያስ፣ ደስ ያለው አባ ቴዎድሮስ፣ የዋህ አባ ዮሐንስ ገድላቸውንና ስማቸውን የጠራናቸው እሊህ ናቸው። ያልጠራናቸውን ግን ቁጥራቸውን እግዚአብሔር ያውቃል። የሰማይን ከዋክብት ማን ቆጠራቸው? የባህርን አሸዋስ ማን ሰፈረው? ከእግዚአብሔር ብቻ በቀር የሚያውቅ የለምና። እንዲሁም የብሩክ ተክለ ሃይማኖትን ልጆች ሊቆጥራቸው የሚችል የለም። አሁንም ዘመን ካለፈና ከተረሳ በኋላ በብዙ ዘመን የብፁዕ አባታችን ይህንን የፍልሰቱንና የገድሉን መጽሐፍ እግዚአብሔር ገለጸልን። ስለ ቅዱሳን ማህበር ጸሎት፣ በአንድነትም ስለሚኖሩት ጸሎት፣ ከበረህ ባሉትም ምልጃ የቅዱሳንን ገድላቸውን ስለ መጽሐፍ ሲያወጣ ሲያወርድ ሲያለቅስም ስለነበረ ስለ ብፁዕ ዮሐንስ ከማ እንባ እነሆ እግዚአብሔር በብዙ ዘመን ገለጸልን። ይህንን ሁሉ ዘመን ተሰውሮ የኖረበትን ምክንያት እነግራችኋለሁ። የቀደሙ አባቶች የሚያልፈውን ዓለም በመናቅ ከተራራ ወደ ተራራ ሲሄዱ ስለነበሩ በራሳቸው ስራ እንጂ ሌላ በሰራው ስራ መግባት አልወደዱም ነበርና ስለዚህ አልጻፉትም። እነሆ አብ ገለጠልን፣ ወልድም ተረጎመልን፣ መንፈስ ቅዱስም ልብ አስደረገን። ይህንን መጽሐፍ መንፈስ ቅዱስ አልተረጎመውም ብትል ግን አትስነፍ። መጽሐፉን ወስደህ ከመጀመሪያ እስከ መጨረሻ አንብበህ ከዚህ በኋላ ለጸሐፊው መልስ። አንተም ደግሞ ከምስጢሩና ከንባቡ አንድ ሳይቀር ጠንቅቀህ ጻፍ። ጠንቅቀህ ብትጽፍ ግን ሐሰተኛ አድርገው። ካልተጠናቀቅህማ በመንፈስ ቅዱስ ላይ ለምን ትታበያለህ? በልቡና ትዕቢትስ ወደ ሲኦል ለምን ትወርዳለህ? እኛ ግን አመን፣ አብም እንደገለጸልን ወልድም እንዳስረዳን መንፈስ ቅዱስም እንደተረጎመልን አወቅን። በእውነት የዘላለም ደስታ ይሁን። አቤቱ ሆይ በዚህ በብፁዕ አባታችን በተክለ ሃይማኖት ጸሎት ንጽሕት የብርሃን እናቱ የሕይወት ወላዲቱ በምትሆን እመቤታችን ጸሎትና አማላጅነት በቅዱሳን ሰማዕታትም ሁሉ ማመልከት አስበን። በእውነት ለዘላለሙ አሜን። ለአብ ምስጋና፣ ለወልድ ስግደት፣ ለመንፈስ ቅዱስም ባርኮት ይገባል። ለእኛም እስከ ኋለኛይቱ ትንፋሽ ድረስ ምሕረት በእኛ ላይ ይሁን ለዘላለሙ በእውነት። በጥቂት ስራው ይህን መጽሐፍ የጻፈውን ስሙን በመንግሥተ ሰማያት ይጻፍ ለዘላለሙ በእውነት። ብፁዕ ጽኑ የደብረ ሊባኖስ ኮከብ በሚሆን በአባታችን በቅዱስ አቡነ ተክለ ሃይማኖት ጸሎት ያጻፈውንም ጌታችን መድኃኒታችንና መድኃኒታችን ኢየሱስ ክርስቶስ በማይፋቅ በወርቅ ቀለም በጽርቅ አምድ ስሙን ይጻፍ። ለሁላችንም ደግሞ ለስጋችንና ለነፍሳችን መዳኛ ይሆነን። በመላእክት ላይ አለቃ በሚሆን በቅዱስ ሚካኤል አማላጅነት በዮሐንስ አፈወርቅም ጸሎት ሀዳሲው ጣዋ በተባለችም በእመቤታችን ስለ ቅዱስ ስጋውና ስለ ክቡር ደሙ በሰማያዊት መቅደስ ከአባታችን ከተክለ ሃይማኖት ጋር እግዚአብሔር በረከቱን ያድለን፣ በነፍስ በስጋም ለዘላለሙ ይጠብቀን፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን የጉባኤ ቦታ አባርኩ። ይህንንም መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ያጻፈውም ከግዕዝ ወደ አማርኛ የተረገውም ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛና ሁሉን የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድነት የክርስቲያን ወገኖችን ሁሉ ለዘላለሙ ይጠብቀን። አገራችን ኢትዮጵያ በቸርነቱ ይጠብቅልን ለዘላለሙ አሜን። አቡነ ዘበሰማያት።